መጣልኝ መጣልኝ።
እንዴ father።
ቆይ ምን ሆና ነው ስትርበተበት የነበረው?
ከፊትሽ ሲደርስ ተርበተበተብሻል። አንተ ተምቹ ምንድን ነው የምታወራው?
ጆሮ በድጋሜ የሀና ፍቅር ተቀስቅሶበት አሁን ላይ ተወዛግቧል። ተምቹም ለጆሮ ሁሉንም ነገር ለሀና እንዲያስረዳትና እሱ ካልነገራት እንደሚያፈቅራት እና በእሷ ምክንያት ብዙ ነገር እየሆነ እንደሆነ እንደሚነግራት አስጠንቅቆታል። ጆሮ ግን ይህን ነገር ካደረግ እገልሃለሁ እያለም እየዛተበት ነበር። ተምቹ ግን ጓደኛው ሲሰቃይ ማየት አልፈለገም። ከዚህ በኋላ ፍቅርህን ገልጸህ ከራቀችህም ጥርግ ክበል፣ ከቀረበችህም እሰየው፣ እኔ ግን ከዚህ በኋላ በምንም ታሪክ እንደዚህ ስትሆን ማየት አልችልም እያለው ነበረ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ተከታታዮች እንኳን ደህና መጣችሁ። ቪዲዮን like በማድረግ ጀምሮ ግን like ለምንድን ነው የማታደርጉት? Like ይቆጥርባችኋል ወይስ ትከፍሉበታላችሁ? አልገባኝም በመሰረቱ እና like አድርጉ። እስከ ቪዲዮው ፍጻሜ አብራችሁኝ ነው። በአሁኑ እንግዲህ ወይዘሮ ሜላት ድርጅቷ ሊከስር እንደሆነ ያለበት ነገር በጣም አደጋ ውስጥ ስለሆነና በዛም ሰላምን ባፈቅድም አንተነህን አግኝታ ድርጅቷ ውስጥ ለማስቀጠር ሞክራ ነበረ። ግን ወይዘሮ ሜላት እንዳለችው አልሆነላትም። አንተነህ ጋር ስትሄድ አንቺ ስታባረሪኝ የምቀር መስሎች ነበር ወይ ወይስ ጎዳና ላይ የምታየኝ መስሎ ነበር? ሀናንም ሆነ ሰላምን አቅፈሻቸው ተኚ፣ ስትፈልጊ ለምን አብረሻቸው አንቺ አታገቢያቸውም ብሎ አዋርዶ እንዳባረራት ለሰላም ነግራታለች። ሰላምም ምን እንዴት ሆኖ እንደዚህ ሊሆን ቻለ? አንተነህ ስራ ጀምሯል ማለት ነው? እንዴት እንደዚህ ሊፈጠር ቻለ? እያለች ብትወዛገብም ስለ አንተነህ አንዳንድ ነገር መጠየቅ ብትፈልግም ግን ወይዘሮ ሜላት በተናገረችው ነገር በጣም ደንግጣ ስለነበረ ይሄ የማይረባ እንደዛ ልሙትልሽ እንዳላለኝ ዛሬ ላይ እንደዚህ መናገሩ በጣም ነው የገረማት። ግን ደግሞ አንድ ቀን አውጥቶ እንደሚጠላት ውስጧ ቢያቅም አሁን ላይ እሷ በጣም ነው የምትወደው። አሁንም ስላንተነህ ሲነሳና ስላንተነህ ሲወራ ሰላም የሌለ ነው የምትሰቃየው። መናገር ያልፈለገችው ብዙ ነገር አለ። ሰላም በጣም ነው የምትወደው፣ ግን ደግሞ ምን ደረጃ ላይ እንደነበረ የነሱ ነገር ማንም ምንም አያውቅም። ሀናና ሀና ብቻ ነበረች ከእሷ አርግዛ ሁሉንም ነገር የምታውቀው ሀና ብቻ ናት። ሀናም በአሁኑ ሰዓት ወይዘሮ ሜላትን ላናግራትና አንተነህ ወደ ስራው ከተመለሰ እንዲሁም ደግሞ ከአንቺ ጋር መቀራረብ ከፈለገ ነገሮችን እኛ እናስተካክላለን። አንቺ በዚህ ልክ ለምንድን ነው የምትጨነቂው? ብላትም ነበረ። አንቺ ስትደናበሪ ለእናቴ ያለፈውን ሁሉንም ነገር ዘበራርቀሽ ሌላ ነገር እንዲፈጠር ታደርጊያለሽ። ሀና አንቺ እኮ እናቴም በጣም ነው የምትፈሪያት ነበር ያለችው። ሀናም አይ እትዬን እኮ በጣም ስለማከብራቸው እንጂ በፍጹም እኔ አልፈራቸውም፣ በዛ ላይ ጥሩ ሰው ናቸው እያለች ማስተባበሏን ቀጥላ ነበር። ግን ሰላም ስለምታውቅ እንደውም እናቴን የምትፈሪያትን ያህል አንበሳ እየጮህ ቢመጣ እማትፈሪ ነው የሚመስለኝ ነበር ያለቻት። ሀና እንደምትፈራትና ሀና ወይዘሮ ሜላትን ስታይ ድንብርብሯ እንደሚወጣ ሰላም ተረድታታለች። ግን ሀና ማስመሰሉን ቀጥላለች። እትዬ ጥሩ ሰው ናቸው ማለቷን አሁንም አልተወችም። ግን ሰላም ሁሉንም ነገር ተይው ሀንዬ፣ አሁን ከዚህ በኋላ የሚፈጠረውን አላውቅም። አባቴ አይፎን የገዛልኝ አግባብቶ አንተነህ ወደ ስራ ቦታ እንዲመለስ ነው። እኔ ግን በፍጹም ብያለሁ። ሁሉም ሰው በእኔ ላይ ጣቱን መቀሰር ጀምሯል። ከአንተነህ ጋር ያለሽ ቅርብነት ወይም ደግሞ ከአንተነህ ጋር ያለሽ ግንኙነት ምንድን ነው እያሉም እያስጨነቁኝ ነው። ግን ምንም መናገር አልፈልግም። እስካሁን ድረስ ስለሱም እያሰብኩ ነው። ከዚህም በኋላ ከነሱ ጋር ራሱ ቁርስ መብላት አልቻልኩም። ምክንያቱም ስለ አንተነህ ማሰብ ከጀመርኩኝ እኔ ማቆም አልችልም። ያ ልጅ ያስነካኝ ነገር አለ እንጂ እውነት እንደዚህ አይነት ነገር እንዴት ሊፈጠር ይችላል? እያለች አሁንም መብሰልሰሏን ቀጥላለች። ሀና ልታረጋጋት ሞክራ ነበር ሰላምን፣ ግን ሀያል ፍቅሩ አሁንም እያሰቃያት እንደሆነ ነው የነገረቻት።
ሌላው ወይዘሮ ሜላት እንግዲህ አንተነህን ካናገረችው በኋላ እንደማይመለስና ከዛም ከሌሎቹን ሰራተኞች እሱ እንደሆነ ከዛ ከድርጅቱ እያስወጣ ወደ ሌላ ስራ ቦታ እየወሰደ የሚያስቀጥራቸው ሰምታለች። እና ወይዘሮ ሜላት በዚህም ልክ ተናዳለች። ምነው ሰላም ያለችኝም በሰማሁና እዛ ሰውዬ ፊት እጄ ባልተዋረድኩ እያለች ነበር። ለሰላምም ስትነግራት እኔ እኮ ነግሬሽ ነበረ፣ አንቺ ሆነሽ ራስሽን በራስሽ ያዋረድሽው እያለቻትም ነበር። ወይዘሮ ሜላትም ሰላምን ለማረጋጋትና ሌላው ምንም ነገር ቢፈጠር ከእናንተ እንደማይበልጥብኝ፣ ድርጅቱ የፈለገ ነገር ቢከስርና የፈለገ ነገር ቢሆን ከእናንተ ጤና አይብስብኝም፣ እናንተ ጤና ከሆናችሁልኝ ገደል ይግባ ሲፈልግ ብላ እራሷን ማጽናናት ጀምራለች። አሁን ላይ አቶ መስፍንም ከሌላ ሀገር ሰራተኛ ለማምጣት ሙከራ እያደረገ ነው። ወይዘሮ ባዩሽ ደግሞ ይሄን ነገር ያውቃለች። አሁን ድርጅቱ አደጋ ላይ እንደሆነና መስፍን ወደ ሐዋሳ ሄዶ ከቅርንጫፉ ሌሎች ሰራተኞችን እንደሚያመጣ ስትነግራት በጣም ነበር የገረማት። በዚህ ልክ እንደዚህ እንዴት እስኪሆን ድረስ ጠበቅሽ እያለች እሷም ለማስተባበር ሞክራለች። ወይዘሮ ሜላት እንግዲህ ለወይዘሮ ባዩሽ ሁሉንም ነገር እየነገረቻት ነው። ከድርጅቱ መክሰር ጋር የወይዘሮ ባዩሽ እጅ ያለበት ወይ የሚለውም ነገር ትንሽ ያሳስባል። ምክንያቱም ወይዘሮ ባዩሽ ዛሬ መታ ብዙ ነገር ማጣራትና ብዙ ነገር ማውራት ፈልጋለች። በአለመግባባት ማታ ላይ ማውራታቸውን ቢያቆሙም እንኳ ወይዘሮ ባዩሽ አሁንም ቢሆን ተንኮሏንና ሴራዋን ቀጥላለች። ግን እርግብን ጠቅሳ ምግብ እየበሉ በነበረበት ሰዓት ልታወራት ፈልጋ ነበር። እርግብንም ከእርግብ አንዳንድ መረጃ መውሰድ ስላለባትና ስለ ድርጅቱ መክሰርም ሆነ ስለ አንዳንድ ቤቶችና እንዲሁም ደግሞ ከ3ና ከ4 ቤት በላይ አላት፣ አንዱን ቤት በስምሽ እንድታደርግልሽ የሚለውን ምክር ልትመክራት ፈልጋ ነበር። እርግብም በጣም ነበር የደነገጠችው። ይች ሴትዮ እኔ ማዋረድና ከዚህ ቤት አንጠልጥለው እንዲጥሉኝ አስባለች። ስለዚህ ወይዘሮ ባዩሽ ሳትቀድመኝ እኔ ራሴ መቅደም አለብኝ እያለች እርግብን በራሷ እየተመራች ነው ያለችው። እሷም ብዙ ነገር ታስባለች። ወይዘሮ ሜላትና ወይዘሮ ባዩሽን ወደ ጎን ጥላ እሷ በራሷ መንገድ ለመሄድ አሳቧላት። ቢሳካላት ሱቁን ሸጣ ወደ ውጭ ሀገር ለመሄድም አስባ ነበር። አሁን ላይ ሀሳቧ ሁሉ ተሰርቋል። ማርቆስ በአንድ በኩል ሌላ ጦስ ሆኖባታል። ምን ማድረግ እንዳለባት ግራ ቢገባት ማርቆስ ሁልጊዜ ሱቅ እየመጣም ስለሚያስቸግራት ስለሚረብሻት ምላሴ ከእሷ ጋር እንዲሆንና ለአንድ ሳምንት ከኔ ጋር ሁን ከጎን ይሁን በጣም ፈርቻለሁ እያለችው ነበር። ምላሴም ፊቷ ላይ የሚነበበው ነገር በጣም ስላስፈራው ነው። ይህች ልጅ ምን ሆና ነው በዚህ ልክ እንደዚህ እየተጨነቀች ያለው የሚለው ነገር አሳስቦታል። ምንም ቢሆን እህቴ ናት ልጠይቃትና ከጎኗ ልሆን ይገባል የሚልም ነገር አለ። በተቃራኒው ሰላም እንግዲህ እርግብን ምኗም ልትወዳት አልቻለችም። እንደማትወዳትም በጣም እንደምጠላትም ተናግራ ነበረ። ለፊቷ እኔ በጣም ነው ምጠላሽ፣ አልወድሽም፣ ማወቅ እዚህ ቤት ከረገጥሽ ጀምሮ ምንሽ የማይመቸኝም፣ አንደኛ ነገር ለሰው ክብር የለሽም፣ አንቺ ከኛ ቤተሰብ አይደለም የተፈጠርሽው፣ በፍጹም አንቺ እህቴም አይደለሽም፣ ይሄ እውነታ ደግሞ መቼም ሊቀየር አይችልም፣ እህቴ አይደለሽም ብላ በፊት ለፊት ነው የነገረቻት። እርግብም እንዴት ነው እህቴ አይደለሽም ያለችኝ? እንዴት ነው በዚህ ልክ የምጠላኝ? ምን አድርጊያት ነው እያለች በራሷ ስትወዛገብ ነበር። ግን እርግብም አንዳንድ የምታደርገው ድርጊቷ ያ ነገር ሰላምን እንደማትወደው ሀናን ስለምትናገራትና ሀናን ስለምትሰድባት ሰላም እርግብን ልትወዳት አልቻለችም። ምክንያቱም ልጠላባት የቻለችው ሁልጊዜ ስለ ሀና ሲወራ ስለ እሷ ማንነት ሲነሳ ያንቀጠቅጣታል። ለዛም ነው ሰላም ይቺ ልጅ እውነትም እህታችን አይደለችም፣ ምንም አይነት የበፊቷ የህፃንነቷ እንኳን ባህሪ የለም፣ እኔ በደንብ ነው ማቃት ሀሴትን፣ እርግብ ሀሴት ልትሆን አትችልም እያለች ነበር። ከዚህ በፊትም ለምላሴ እየነገረችው ነበር። ግን ምላሴ ደግሞ ውጤቱ ካመጣ እንዴት ነው አንቺ በዚህ ልክ ልትጠራጠር የቻልሽው ብሎ አሳምኗት ነበር። ግን አሁንም ሰላም የሀሴትን ወይም ደግሞ እርግብን መጠራጠሯ ያለ ነው። አሁን በግልጽ ነግራታለች። ሀሴትም አሁን ላይ ትንሽ አወዛግቧታል። ወይዘሮ ባዩሽም እንግዲህ በቅርቡ የቤት ባለቤት እንድትሆንና ድርጅቱ ኪሳራ ላይ ስለሆነ የሱቁን መጋረጃዎች፣ አንዳንድ እቃዎች በርካሽ ሸጣ ለእሷ ገንዘብ እንድትሰጣት ጠይቃታለች።
እርግብም እንዴት እንደዚህ ላደርግ እችላለሁ? በኋላ እኮ ኪሳራው ሲታወቅ ወይዘሮ ሜላት ወደ እኔ ሱቅ ስትመጣ ይህን ነገር ካወቀች ጉድ ነው የሚፈላው፣ እውነታው ሊጋለጥ ይችላል። ስለዚህ አክስቴ እባክሽን እኔንም ተረጅኝ፣ ለምን በዚህ ልክ እንደዚህ ታጨናንቅኛለሽ? ብላት ነበር። አንቺ ምንም አይገባሽም፣ ሊገባሽም አይችልም። እከክሽን ካራግፍኩልሽ በኋላ ሀሳብሽ ሁሉ ሌላ ነው። ስለዚህ ያልኩሽን በሙሉ ታደርጊያለሽ። የቤቱንም ጉዳይ ቶሎ ብለሽ በስምሽ እንድታዞርልሽ ማድረግ አለብሽ ብላ አስጠንቅቃታለች። እርግብም ይቺ ሴትዮ ምን አድርጊ ነው የምትለኝ? ግን ለምንድን ነው እማትተወኝ? አዋርዳኝ ምንም ሳልይዝ ያሰብኩትም ሳይሳካ ከዚህ ቤት ልታስወጣኝ ሀሳቧ አላት መሰለኝ እያለች እያሰበች ነበር። ወይዘሮ ሜላትም እንግዲህ ከእርግብ ላይ ምንም አይነት ጥርጣሬ ስለሌላት አሁን ሙሉ ለሙሉ ስላመነቻት እርግብ ቶሎ ቶሎ ሰርታ የመሄድ እድሏን ልታጣድፍ ፈልጋ ነበር። ግን ደግሞ በሌላ በኩል ወይዘሮ ባዩሽ እርግብን አሁንም እየተከታተለቻት ነው። በሌላ በኩል ጆሮና ተምቹ ክትትላቸውን አላቆምም። ወይዘሮ ባዩሽና እርግብ ሲገናኙም ከኋላ እያዩ ነበረ። ፖሊሱ ሁሉም የምትገናኛቸውን ሰዎች ሁሉ በፎቶ መረጃ ይዛችሁ ኑ ስላላቸው ወይዘሮ ባዩሽን ፎቶ አንስተው ጆሮና ተምቹ ይዘዋለ። እናም ሁልጊዜ ይከታተሏቸዋል። ወይዘሮ ባዩሽ ማናት? ይቺ ሴትዮ እንዴት ከዚች ልጅ ጋር ግንኙነት አለ? ስለዚህ የሆነ ሴራ አላቸው። ይቺ ሴትዮ እጇ ያለባት ይመስላል እያለ ነበር ጆሮም። አሁን ላይ ሁሉም ነገር በግልጽ የሚሆን ይመስላል። ምክንያቱም ያኛው ሰውዬ የተምቹ አጎት ተብዬው እውነተኛ ፖሊስ ከሆነና እውነተኛ አባባ ኖላዊንና ተምቹ መርዳት የፈለገ ሰው ከሆነ አሁን እውነታው እየተጋለጠ ነው። ምክንያቱም ጆሮ ይችን ሴትዮ ሲያያት አዲስ አልሆነችበትም። ከዚህ በፊት አውቃታለሁኝ። ስለዚህ ይቺ ሴትዮ ከሁሉም ጀርባ አለች። እርግብንም በዚህ ልክ እንትን የምትከታተላትና ሁልጊዜ የምትገናኛት እሷ ትሆናለች። ስለዚህ ይሄ ትልቅ መረጃ ነው እያለ ነበረ። ሌላው ሀና ናት። ሀና ምንም ነገር እንዲወጣ አትፈልግም። ምክንያቱም ማንም ሰው ምንም እንዲያደርግ ከዚህ በፊት ደጋግማ ተናግራለች። ለአባቷም እባክህን አባዬ ከዚህ በኋላ ስለነዛ ሰዎች ማሰብም ሆነ መከታተል እንድታቆም ቃል ግባልኝ ብላ ነበር። አይ ሀንዬ፣ ይሄን እውነታ በቀላሉ መተው የሚቻል ባይሆንም እንኳን አንቺ ካልፈቀድሽ ምንም ነገር አይፈጠርም ብለዋት ነበር። ግን አሁንም እየዋሿት ነው። ሀና ይሄን ነገር ስታውቅ ሌላ ችግር እንደሚፈጠር ግልጽ ነው። የሀናና የሰላም ፍቅር በእርግጥ በጣም ከባድ ነው። አሁን ላይ ሰላም በሀና ምንም ቢመጣ ምንም ትጋፈጣለች። አንድ ቀን ግን እውነታው ሲወጣ ሰላም ምን ያህል ደስተኛ እንደምትሆን ከአሁኑ ያስታውቅባታል። ምክንያቱም ለሀና ያላት ክብርና ፍቅር ከሁሉም በላይ ይለያል። በአሁኑ ሰዓት ደግሞ ወይዘሮ ሜላትም ሀናን አቅርባታለች። ሀናን ይቅርታ ከጠየቀቻት በኋላ ልክ እንደ ልጇ እንደ ድሮዋ ሀንዬ እያለች ሰላም ስትላት ራሱ ለየት ባለ መልኩ ነው። በአሁኑ ሰዓት ሀና ብዙ የተመቻቸ እድል አላት። ምክንያቱም ከእናቷ ጋር በቅርብ ርቀት ልትገናኝ ትችላለች። እውነታው ሲወጣ ምናልባት ለሀና እንደሚከብዳት አሁኑ ደጋግማ እየተናገረች ነው። እነዛ ሰዎች እውነት ቤተሰቦቼ ከሆኑ ለምርጫ እገደዳለሁ። እኔ ደግሞ ቤተሰብ አድርጌ መቀጠል የምፈልገው አባዬንና አባዬ ብቻ ነው እያለች ተናግራለች። አሁን ግን ምናልባት በቅርቡ እውነታው የሚወጣና መስፍን አባቷ ሜላት እናቷ መሆኗን ስታውቅ ሀና በዛን ሰዓት በጣም ከባድ ችግር ውስጥ የምትገባ ነው የሚመስለው። አባቷም ጋር በዛ ክፍተት ሊኖር ይችላል። እንዴት ነው ይህን ነገር ከኋላያ ስታሴር የኖርከው? ከኋላያ ይህን ነገር ስትከታተልና ይህን ነገር ስትሰራ ነበረ፣ ቃል ገብተህልኝ ነበር ማለቷ የማይቀር ነው። ሀና አስጠንቅቀዋለች። እኔ ከዚህ በኋላ ለምርጫ መቸገር አልፈልግም። ቤተሰብ ነኝ ያሉት ሰዎችም ቤተሰቦችም ሆኑም አልሆኑም ጉዳይ አይደለም። ስለዚህ አሁን ላይ እኔ አንተ እናንተ ነህ ቤተሰቦቼ፣ እነሱ መጡ ቀሩም ለእኔ አይመለከተኝም ብላ አስጠንቅቃ ነበር። ግን አባባ ኖላዊ ይህን ነገር መተው አልቻሉም። መተው ያልቻሉበት ምክንያት ያች ልጅ ማናት? ከኋላዋስ ማን ነው ተባባሪዋ? የሰው ሕይወትም ጠፍቷል በዛ በፎቶ ምክንያት። ስለዚህ ይህን እውነታ ማወቅ ፈልጋለሁ። ልጄ ልጄ ናት። እኔም እነሱ እንዲወስዱብኝ አልፈልግም ሀናን። ግን ደግሞ እውነታው እንደዚህ ተቀብሮ መቅረት የለበትም።
ማንነቷን እንደዚህ ቅይር አድርገው የእሷን ማንነት ወስደው ሌላ ሰው ለገንዘብ ብሎ ሲጠቀምበት ማየት በጣም ያማል። ይሄ ደግሞ እውነታ መውጣት አለበት ብለው ነው ያሰቡት። ግን ይህን እውነታ ስትሰማ ሀና በጣም ከባድ ችግር እንደሚፈጠር ግልጽ ነው። ወይዘሮ ባዩሽ እንግዲህ ሴራዋን እየሰራች ነው። አሁን ትኩረቷ ገንዘብና ገንዘብ ላይ ነው። ወይዘሮ ባዩሽ ከወይዘሮ ሜላት አንዳንድ መረጃዎችን እየወሰደች ሙሉ ንብረቷን የግሏ ለማድረግ ሀሳቧ አላት። ከተሳካላት በቅርቡ እንዲሆን ነው የምትፈልገው። ድርጅቱ እንደከሰረ እርግብ የምትሰራበትን ሱቅ በርካሽ ሽጠው ገንዘቡን መከፋፈል ትፈልጋለች። እርግብም ሱቁን ከነ ምናምኑ ሽጬ ወደ ውጭ ሀገር እሄዳለሁ ትላለች። እና እውነታው እንግዲህ እየቆየ ነው የሚታወቀው። እርግብስ ምን ታደርግ ይሆን? አሁን ላይ ማርቆስ የሚናገረው ነገርና ማርቆስ የሚያደርገው ድርጊት ለእርግብ ቢያስፈራትም ግን ደግሞ እርግብ ጠንካራ ልጅ ስለሆነች ሁሉንም ነገር መጋፈጥ ፈልጋለች። ግን ማርቆስ ምን አስቦ ይሆን? ሀናንም ተዋውቋታል። ሀናም የእነሱ የቤት ሰራተኛ እንደሆነች እና ከዚህ በፊት እሷን መረጃ ሰርቃ እሷ ልጅ ነኝ ብላ እንደመጣችም ማርቆስ ያውቃል። እና ማርቆስም ይሄን ጉዷን ሊዘረግፍላት እንደሚችል አንድ ቀን ተረድተዋለች። አሁን ላይ ወይዘሮ ባዩሽ ብቻ አይደለችም እሷን የምታስፈራራት፣ ማርቆስም እያስፈራራት ነው። እርግብን በጣም ነው መወዳት፣ ግን በወዳትም ደግሞ ፍቅሬን ስለረገጠች አንድ ቀን እውነታውን አውጥቼ እግሬ ስር እንድትንበረከክ አደርጋታለሁ እያለ እየዛተ ነው። ቪዲዮው እዚህ ላይ ነው ያለቀው። ቀጣይ ክፍል እስከምንገናኝ ቸር ሰንብቱ። Like፣ share፣ subscribe አይረሳ። ስለምትከታተሉኝ ከልብ አመሰግናለሁ። በቀጣይ ክፍል እስከምንገናኝ ቸር ሰንብቱ። መልካም ጊዜ ይሁንላችሁ።